የቅዱሳን ስምና ክብር በእግዚአብሔር ዘንድ። ቅዱሳን ተብሎ የሚጠሩ የሰው ልጆች ይህን ሁሉ ያገኙት እግዚአብሔር ለማዳን ሥራው የጠራቸው የመረጣቸው፣ በጥሪያቸው መሠረት ራሳቸውን በእግዚአብሔር ሥራ የገለጡና ያስመሰከሩ፣ በአጠቃላይ ምድራዊ ቅድስና ሕይወታቸው የመሰከረላቸው የሃይማኖትና የመልካም ሥነ ምግባር አባቶች ናቸው። እነሱም እንደ ቅድመ ተከተላቸው የሚከተሉት ናቸው። አንደኛ፣ ቀደምት አበው ሄኖክ ወልደ ያሬድ። ይህ ሰው የሰው ተፈጥሮ ደካማና ምድራዊ ሕይወትም ከንቱ እንደሆነ በማሰብ ምርጫውን መንፈሳዊ ሕይወት ለመምራት እግዚአብሔርን በአምልኮ ለመከተል የወሰነ፣ እግዚአብሔርም ዓላማውን የተቀበለለት እንደሆነ እስካሁን ድረስ በሰው ላይ የተፈረደ መራራ ሞትን ሳይቀምስ በብሔረ ሕያዋን የሚገኝ ታላቅ የምናኔ አባት ለመሆኑ ቅዱስ መጽሐፍ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ በማለት መስክሮለታል። ኦሪት ዘፍጥረት ምዕራፍ 5 ከቁጥር 18 እስከ 22፣ የይሁዳ መልእክት ምዕራፍ 1 ከቁጥር 14 እስከ 15፣ ዕብራውያን ምዕራፍ 11 ከቁጥር 5 እስከ 6 ወዘተ። ሁለተኛ፣ ኖህ ወልደ ላሜህ። ይህ ጻድቅ አባት ምድር በሰው ልጆች አለመታዘዝ በኃጢአት በተበከለችበት ጊዜ እግዚአብሔርን በሰጠው ጸጋና ነጻ ፍቃድ ሰው መጠቀም አቅቶት በኃጢአት በመውደቁና ከፈጠረው አምላክ በመለየቱ ሰውን በምድር ላይ በመፈጠሩ በተጸጸተበት ጊዜ ምድርን በሰው ኃጢአት በንፍር ውሃ ባጠፋበት ጊዜ የእግዚአብሔር ምርጥ ሰው ሆኖ የተገኘ ታላቅ ጻድቅ አባት ነው። ይህ ታላቅ ጻድቅ አባት በመጀመሪያም በእናቱ ማዕፀን ሲፈጠር በእግዚአብሔር ለመልካም ሥራ የተመረጠ ለመሆኑ ቅዱስ መጽሐፍ መስክሮለታል እንዲህ በማለት ማቱሳላ ልጅ ላሜን ሚስት አጋባው፣ ጸንሳ ወንድ ልጅ ወለደች። የተወለደውም ልጅ ሰውነቱ እንደ ዕንቁ ነጭ የሆነ እንደ ጽጌረዳም ቀይ ነው። ዓይኖቹንም በገለጠ ጊዜ ቤቱ ሁሉ እንደ ፀሐይ አበራ። ከወላጂቱ እጅ በተነሳ ጊዜ ነገር ጀመረ። የቸርነት ጌታ የእግዚአብሔር ምስጋና ተናገረ። ከዚህም የተነሳ አባቱ ላሜ ፈርቶ ሸሸ። ወደ አባቱም ወደ ማቱሳላ ሄዶ እኔ ልውጥ ልጅ ወስደ እንደ ሰው አይደለም፣ የሰማይ መላእክትን ይመስላል፣ ፍጥረቱ ልዩ ናት አለው። አባቱም ለልጁ ለላሜ ነገረው። እሱ ከፍጥረት የቀረ ይሆንላችኋልና ስሙንም ኖህ ብለህ ጥራው ብሎ ቅድስናውን አያቱ ማቱሳላ አስመስክሮለታል። ሄኖክ ምዕራፍ 41 ከቁጥር 17 እስከ 20 ተመልከት። ገና ሲወለድ ብርሃን የተሳለበትና እግዚአብሔርን ያመሰገነ ኖህ በእግዚአብሔር ፊት ሞገስን አገኘ። ኖሆም በትውልዱ ጸድቆ ፍጹምም ሰው ነበረ። ኖሆም አካሄዱን ከእግዚአብሔር ጋር አደረገ። ኦሪት ዘፍጥረት ምዕራፍ 6 ከቁጥር 8 እስከ 9 በማለት የተመሰከረለት ሰውን ከእግዚአብሔር ጋር በማገናኘት ሥልጣን የተሰጠው የእግዚአብሔር ባለሟል እንደነበርና እግዚአብሔርን ያነጋገረው እንደነበር በግልጽ ተጽፎ ይነበባል። ይህም የቅዱሳን ከእግዚአብሔር መመረጥና ክብራቸው ምን ያህል ምን ኃይል እንዳለው ይመሰክራል። አብርሃም ወልደ ታራ።
አበብዙሃን ወይም የብዙሃን አባት የሆነው አብርሃም እግዚአብሔርን ለማምለክና ለመታዘዝ ዓላማና ፍላጎት የነበረው ታላቁ የሰው ልጆች የድንገት በር አባት እንደነበር በቅዱስ መጽሐፍ በብዙ ቦታ ተመዝግቧል። እግዚአብሔርም ለአብርሃም ተገልጦለትና ይህችን ምድር ለዘርህ እሰጥሃለሁ በማለት ቃል ኪዳን የተገባለት ታላቅ ጻድቅ አባት እንደነበር ተመስክሮለታል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 7። እንዲሁም ልዩ የእግዚአብሔር የድህነት ወይም የማዳን መሳሪያ ሆኖ በእግዚአብሔር አምላክ ስለተመረጠ በእግዚአብሔር ሕያው ቃል ከሀገርህ ከዘመዶችህ ከአባትህም ቤት ተለይተ እኔ ወደማሳይ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርክህንም እባርካለሁ፣ የሚረግሙህንም እረግማለሁ፣ የምድር ነገዶች ሁሉ ባንተ ይባረካሉ ተብሎ የተመሰከረለት የምናኔና የቅዱሳን አባት ቅዱስ ለመሆኑና እግዚአብሔር የሰው ልጅ በኃጢአት ያጣውን ሕይወት ለመመለስ ሰው በሚሆንበት ጊዜ የመረጠው የድህነት የዘር ሐረግ አባት በመሆኑ በመጽሐፍ ቅዱስ በስፋት ተረጋግጧል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 3፣ የማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 25፣ ሮሜ ምዕራፍ 9 ከቁጥር 4 እስከ 5፣ ገላትያ ምዕራፍ 3 ከቁጥር 6 እስከ 7፣ ያዕቆብ ምዕራፍ 2 ከቁጥር 21። አበ ብዙኃን አብርሃም በአምልኮና በሥነ ምግባር ምንጭ ከመሆኑም በላይ እግዚአብሔር የማዳን ሥራ መነሻ መድረሻ የሚስጥረ ሥጋዊ መገለጫ አባት ስላደረገው ትውልድ ሁሉ ሲያከብረውና በስሙ ሲማልድበት ይኖራል። ስለዚህም ባጭሩ አብርሃም በእግዚአብሔር የተመረጠና የተከበረ አባት ስለሆነ በልጆቹ እንደተከበረ ለዘላለም ይኖራል። ሙሴ ወልደ እንበረም። እግዚአብሔር ለታላቅ ዓላማና ሥራ የመረጠው ሙሴ ከክርስቶስ ልደት በፊት በ3844 ዓመተ ዓለም ተወለደ። ይህ የእግዚአብሔር ምርጥና መልእክተኛ ሙሴ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል እሳቱ ቁጥቋጦውን ሳያቃጥለው ቁጥቋጦ እሳቱን ሳያጠፋው የታየው የእግዚአብሔር በኋላ ዘመን የሚያደርገውን ታላቅ ምስጢር የገለጠለት የግብፅ ንጉሥ ፈርዖን በ10 መቅሰፍት የቀጣና ወገኖቹ እስራኤላውያንን በ3955 ዓመተ ዓለም ከግብፅ ባርነት በእግዚአብሔር ኃይል ነፃ ያወጣ የእግዚአብሔር ወገን ነገደ አብርሃም የሆኑትን እስራኤላውያንን ለመምራትና ወደ ምድረ ርስቱ ለማስገባት ሀብተ ምስፍናን ሀብተ ትንቢትን ከእግዚአብሔር የተሰጠው ታላቅ የሃይማኖት አባት ታማኝ የሕዝብ መሪ ነበረ። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 2 እስከ 15፣ ምዕራፍ 12 ከቁጥር 6 እስከ 8። ከዚህም ሌላ ሕዝቡን በሚመራበት ሕገ እግዚአብሔር አስርቱ ቃላት ኦሪት በደብረ ሲና የተሰጠው ዘወትር እግዚአብሔር ቃል ኪዳን የሚያነጋግረው በፊቱ ላይ ብርሃን የተሳለበት ልዩ የእግዚአብሔር መልእክተኛ ነበረ። ኦሪት ምዕራፍ 3 ከቁጥር 13 እስከ 15፣ ምዕራፍ 33 ከቁጥር 17 እስከ 23፣ ምዕራፍ 3 ከቁጥር 25 ቁጥር 2 እና 5 ወዘተን ተመልከት።
ታላቅ ዓላማና ሥራው ከእግዚአብሔር ጋር ያለውን ግንኙነት፣ ታማኝነት እስከ ዓለም ፍጻሜ ድረስ በክብር ሲወሳና ሲነገር ይኖራል። ኢያሱ ወልደ ነዌ። ከወንድሞቻችሁ እንደኔ ያለ ነቢይ እግዚአብሔር ያስነሳላችኋል፣ እሱን ስሙት ተብሎ የተነገረለት ከሙሴ ቀጥሎ ሕዝበ እግዚአብሔር እስራኤልን በክህነትና በምስፍና የመራ ወይም ያስተዳደረ ታላቅ የታላቁን ወንዝ የዮርዳኖስን ሙላት በእምነት ኃይል በማቆም ወደ ምድረ ርስት ከነዓን ያስገባ ታላቅ የሕዝብና የሃይማኖት መሪ ወይም አስተዳዳሪ ኢያሱ ነበረ። ዘዳግም ምዕራፍ 18 ከቁጥር 15 እስከ 16፣ ምዕራፍ 34 ከቁጥር 8 እስከ 9፣ መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 እስከ 17 ወዘተ። ታላቁ የእግዚአብሔር ተከታይ ኢያሱ ሕዝበ እግዚአብሔር እስራኤልን በክህነትና በምስፍና እንዲመራ የወከለው እግዚአብሔር በሕይወትህ ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋርም እንደነበርኩ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም፣ ለአባቶቻችሁ እሰጣችኋለሁ ብዬ የማልኩላችሁን ምድረ ርስት ለዚህ ሕዝብ ታወርሳለህና ጽና፣ አይዞ፣ አትፍራ። አገልጋዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። በምትሄድበትም ሁሉ ሥራህ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕገ መጽሐፍ ከአፍህ አይለይ፣ በቀንም በሌሊትም አስበው። ያን ጊዜ መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ ተብሎ ከፈጣሪ የማጽናኛ ቃል የተነገረለት ታላቅ የሕዝብ መሪና ካህን ነበረ። ኢያሱም ይህንን አምላካዊ ሥልጣንና አደራ ተቀብሎ ሳይፈራና ሳይጠራጠር ኃላፊነቱን በትክክል የተወጣ የሕዝብ መሪና የሃይማኖት አባት ነበረ። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 5 እስከ 9፣ መጽሐፈ ኢያሱ ምዕራፍ 7 ከቁጥር 6 እስከ 26። ይህ በእምነቱ ቆራጥና የእግዚአብሔር ታማኝ መሪ ኢያሱ በራሱ የሚመራቸው ሕዝቦች ከእግዚአብሔር እምነት ፈቀቅ ሲሉ ከእግዚአብሔር የተቀበለውን ኃላፊነት ለመወጣት ሲል ዕብራውያንን አሁንም እግዚአብሔርን ፍሩ፣ በፍጹም ልብ አምልኩት፣ አባቶቻችሁ ምድረ ግብፅ ያመለኳቸውን አማልክት ወይም ጣዖት ከእናንተ አርቁ፣ እግዚአብሔርንም አምልኩ። እግዚአብሔርንም ማምለክ ክፉ መስሎ ቢታያችሁ የምታመልኩትን ዛሬ ምረጡ። እኔና ቤቴ ግን የፈጠረንን አምላክ እግዚአብሔርን እናመልካለን በማለት ወሳኝ የሆነውን አቋሙን ለሚመራው ሕዝብ የገለጠ ሐቀኛ መሪ ነበር። መጽሐፈ ኢያሱ ምዕራፍ 24 ከቁጥር 14 እስከ 15።
ስብሐት ለአብ ዘፈነወ ወልዶ ውስተ ማሕፀነ ድንግል። ስብሐት ለወልድ ዘተሰገወ እምኔሃ። ስብሐት ለመንፈስ ቅዱስ ዘቀደሳ ወአጽንዓ ወአንጽሐ።
ዓለምን ለማዳን አንድ ልጁን ወደ ድንግል ማኅፀን ለላከ ለአብ፣ ዓለምን ለማዳን ከእርሷ ሰው ለሆነ ለወልድ፣ እርሷን ላከበራት ባለመለወጥም ላጸናት በንጽሕናም ለጠበቃት ለመንፈስ ቅዱስ ምስጋና ይሁን።